ከእያንዳንዱ ከውጭ ሀገር ከተላከ ገንዘብ ጀርባ ትጋት፣ ጽናት፣ ዓላማና ፍቅር እንዳለ እንረዳለን። ወደ ሀገር ቤትም ደርሶ ትልም እንደሚያሳካ፣ ጉድለት እንደሚሞላ፣ ወዳጅነት እንደሚያጠናክር ጠንቅቀን እናውቃለን። ፍቅራቸውን ለመግለጽ ወዳጅ ዘመዶቹ ከውጭ ሀገር ወደ ሀገር ቤት የላኩት ገንዘብ ከገንዘብ በላይ ትርጉም ያለው ነውና በላቀ የደንበኞች አገልግሎትና በክብር ማስረከብ ለእኛም ክብራችን ነው። በዌስተርን ዩኒየን፣ በዳሃብሺል፣ በመኒግራም፣ ማስተር ካርድን ጨምሮ ከ10 በላይ በሚሆኑ ከባንካችን ጋር በሚሰሩ ዓለም አቀፍ የሐዋላ አስተላላፊ ድርጅቶች በኩል ከወዳጅ ዘመድ የተላከሎትን ገንዘብ በተላከሎት ፍጥነት በቀረበው የባንካችን ቅርንጫፍ እንዲቀበሉ ስንጋብዞ በታላቅ ደስታ ነው። ለፈጣንና አስተማማኝ የሐዋላ አገልግሎት ኦሮሚያ ባንክን ይጠቀሙ። ኦሮሚያ ባንክ የሕዝብ ባንክ።
ኦሮሚያ ባንክ የቢዝነስ ዘገባ ስፖንሰራችን ነው። እናመሰግናለን። እንደምን ዋላችሁ ተመልካቾች። ከዜና ኢትዮጵያ የሰዓቱን የቢዝነስ ዘገባዎች ይዘን ቀርበናል። ሁናቸው ታየ ነኝ። ባለፉት 6 ወራት ከግብርና፣ ማዕድን፣ ማኑፋክቸሪንግና ኤሌክትሪክ ኃይል የወጪ ንግድ ከ3.28 ቢሊዮን የአሜሪካን ዶላር በላይ ገቢ መገኘቱን የንግድና ቀጠናዊ ትስስር ሚኒስትሩ ካሳሁን ጎፌ ገለጹ። በአገር አቀፍ ደረጃ ከ2 ሚሊዮን በላይ የንግድ ምዝገባና እድሳት አገልግሎት በኦንላይን መንገድ መሰጠቱን ተገልጿል። ሚኒስቴሩ ከክልልና ከተማ አስተዳደር ንግድ ቢሮዎች ጋር በቡታጅራ ከተማ የጋራ ጉባኤ እያካሄደ ነው። በጉባኤው ላይ የኑሮ ውድነትን ለመቀነስና ገበያውን ለማረጋጋት የቅዳሜና እሁድ ገበያ ማዕከላትን ወደ 1213 ማድረስ ተችሏል ብለዋል። በህገወጥ ንግድ ላይ በተሳተፉ ከ108 ሺህ በላይ ነጋዴዎች ላይ ከማስጠንቀቂያ ጀምሮ እስከ እስራት የደረሰ እርምጃ መወሰዱንም ሚኒስትሩ ተናግረዋል። ዘገባው የሪፖርተራችን አስረሳ ወጌሼ ነው። በደቡብ ምዕራብ ኢትዮጵያ ባለፉት 6 ወራት 4.5 ቢሊዮን ብር በላይ ገቢ መሰብሰቡን የክልሉ ገቢዎች ቢሮ አስታወቀ። የክልሉን ሕዝብ ዘላቂ የልማትና የመልካም አስተዳደር ጥያቄዎች ይበልጥ ለመፍታት ገቢ የመሰብሰብ አቅምን ማሳደግ እንደሚገባ የክልሉ ርዕሰ መስተዳድር ዶክተር ኢንጂነር ነጋሽ ዋጌሾ አሳስበዋል። ባልደረባችን ሰለሞን ባረና ተከታዩን መረጃ አድርሶናል።
ደቡብ ምዕራብ ኢትዮጵያ ሕዝቦች ክልል ገቢዎች ቢሮ የ6 ወራት አፈጻጸም ምክክር ከክልሉ ብዝሃ ከተሞች አንዷ በሆነችው ታርጫ ከተማ ተካሂዷል። በምክክሩ ላይ የተገኙት የክልሉ ርዕሰ መስተዳድር ዶክተር ኢንጂነር ነጋሽ ዋጌሾ እንደገለጹት ክልላዊ የገቢ አፈጻጸም በየጊዜው እየተሻሻለ የመጣ ቢሆንም ከህዝቡ አዳጊ የልማት ጥያቄ አኳያ ይበልጥ ሊዳብር ይገባል። በክልሉ ዘላቂ የሆነ ልማት፣ ሰላምና የመልካም አስተዳደር ግንባታ ሂደቶችን ለማሳለጥ ክልሉ የሚያመነጨውን የኢኮኖሚ ገቢ በአግባቡ መሰብሰብ ያስፈልጋል ብለዋል።
ዛሬ ህዝባችን የሚጠይቃቸው በርካታ የመልካም አስተዳደር፣ የልማት፣ የሰላም ጥያቄዎች መመለስ የምንችለው ይህንን ውስጣዊ የገቢ አቅማችን በማሳደግ፣ ኢኮኖሚ ከሚያመነጨው በቂ ገቢ በመሰብሰብ ለልማት፣ ለመልካም አስተዳደር ችግር መፍቻ፣ ለዘላቂ ሰላም ግንባታ ስራ ማዋል። ገቢ ከሰበሰብን ልማት እንሰራለን፣ የመንግስት ግዴታ ወጪዎቹን እንሸፍናለን። ሌሎች የመልካም አስተዳደር ጥያቄ ሆኖ በየአካባቢው የሚነሱትን ጉዳዮችን እንፈታለን።
በየደረጃው የሚገኙ የገቢ አማራጮችን ወደ ግብር መረብ ውስጥ በማስገባትና የአሰባሰብ ሂደቶችንም በቴክኖሎጂ በማስደገፍ ሊሰራ እንደሚገባ ርዕሰ መስተዳድሩ አሳስበዋል።
በተለይ የገቢ አሰባሰብ ሂደቱን በአንድ በኩል በቴክኖሎጂ የታገዘ በማድረግ ገቢን ከሰው ንክኪ ውጪ በሆነ መንገድ መሰብሰብ የምንችልበት፣ የታክስ የግብር ምጣኔንም መረጃዎቹን መሰረት አድርጎ በቴክኖሎጂ በታገዘ መንገድ መወሰን የምንችልበት፣ የተሰበሰበው ገቢም ለሚመለከተው መዋቅር ደግሞ መተላለፉን ማረጋገጥ የምንችልበት ስርዓት መዘርጋት ያስፈልጋል።
የክልሉ ገቢዎች ቢሮ ኃላፊ ወይዘሮ ህይወት አሰግድ በበኩላቸው የክልሉን ገቢ አፈጻጸም ይበልጥ ለማጎልበት አዋጆችንና ደንቦችን ተግባራዊ የማድረግ ስራ ትኩረት ይሰጠዋል ብለዋል።
በክልሉ በሕጉ መሰረት ደረጃ ለውጥ ማድረግ ያለባቸው ግብር ከፋዮች ደረጃ ለውጥ ያለማድረጋቸውና በተጨማሪም በግብይት ወቅት ለሸማቹ ህብረተሰብ ደረሰኝ ያለመስጠት በሁሉም ክልላችን ውስጥ የሚገኙ ከተሞች የሚስተዋል ዋነኛው ችግር ሆኖ አግኝተነዋል። በክልላችን አንዳንድ አካባቢዎች የገቢ አዋጁ እና ደንቡን ተፈጻሚ ከማድረግ የህግ የማስከበር ስራ ያለበትና የገቢ ስወራና ማጭበርበር የሚፈጽሙ ግብር ከፋዮችና ግለሰቦች ለህግ ከማቅረብ አንጻር ልልነት በመኖሩ ለቀጣይ በትኩረት መሰራት አለበት።
የክልሉን ወጪ በራስ አቅም ለመሸፈን በገቢ አሰባሰብ ላይ የተጀመረው ስራ ተጠናክሮ እንደሚቀጥልም የቢሮ ኃላፊዋ ገልጸዋል። በምክክሩ ባለፉት 6 ወራት የተከናወኑ ተግባራት ሪፖርት የቀረበ ሲሆን በቀሪ ጊዜያት ሊፈጸሙ በሚገቡ ጉዳዮች ላይ ውይይት ተካሂዶ መግባባት ላይ ተደርሷል። ለኢቲቪ ከደቡብ ምዕራብ ኢትዮጵያ ሕዝቦች ክልል ለተጠናቀረው ዘገባ ሰለሞን ባረና ነኝ፣ ዳውሮ ታርጫ።
38ኛውን የአፍሪካ ህብረት የመሪዎች ጉባኤ ለመሳተፍ ወደ አዲስ አበባ ለሚመጡ እንግዶች የተዘጋጀ የቱሪዝም ኤክስፖ በአዲስ አበባ እየተካሄደ ነው። በኤክስፖ የኢትዮጵያን የቱሪዝም ሀብቶች የሚያስተዋውቁ ዝግጅቶችም ለእይታ ቀርበዋል። ባልደረባችን አሚር ጌቱ ተጨማሪ መረጃ አለው።
ጤና ይስጥልን ክቡራን ተመልካቾቻችን፣ 38ኛውን የአፍሪካ ህብረት የመሪዎች ጉባኤ ለመሳተፍ ከተለያዩ የአፍሪካ ሀገራት ወደ አዲስ አበባ የሚመጡ እንግዶችን ለማስተናገድ እንግዲህ በርካታ ዝግጅቶች እየተደረጉ ይገኛሉ። የኢትዮጵያን ታሪካዊ ባህላዊ ቅርሶች ለማስተዋወቅ እነዚህ የቱሪዝም ኤክስፖ ተዘጋጅተዋል እና በዚህ አካባቢ የቀረቡ መስህቦች፣ ባህላዊ ምግቦች፣ መጠጦች ምን ይመስላሉ የሚለውን በአጭሩ ቅኝት እናደርጋለን። ስለተገናኘን ደስ ብሎኛል። እስኪ ስምሽን አስታውቂ።
እኔም ደስ ብሎኛል፣ አመሰግናለሁ። ስሜ ሸዋወርቅ ነው። የመጣሁት ከዳውሮ ከሀላላ ኬላ።
እስኪ በብዛት በአካባቢ ላይ የሚዘወተረው ምግብ የትኛው ነው? ምግቦቹንም እስኪ አንድ ላይ አስታውቂ።
ምግቦቹ በብዛት አብዛኞቹ ይዘወተራሉ። በብዛት ይሄ ቡራቶ ይባላል። ከክትፎ ስጋና ከቆጮ የተሰራ ነው። በብዛት የተወዳጅ ነው። ሁሉም ተወዳጅ ናቸው። በብልጫ ይወደዳል። ይሄ ቲንጮ ይባላል። ሲሊሱ፣ ቲንጮ፣ ታንጮ፣ ክትፎ፣ ቡራቶ ሁሉም ይዘወተራሉ እና በብዛት ያው ይሄ ነው በጣም እየተዘወተረ ያለው በደቡብ አካባቢ። እነዚህ ምግቦች መሰረታዊ ምግቦች ናቸው። መሰረታቸው የሆነ ከእንሰት፣ ከቆጮ፣ ከቅቤ፣ ከስጋ ነው የሚሰሩት። ይሄ ሱልሶ ይባላል። በአካባቢው ተወዳጅ ምግብ ነው። በክትፎ ስጋ በቅመማ ቅመም ምናምን ነው የሚሰራው። ሱልሶ ይባላል። እናንተም ቀምሳችሁት ያው ማረጋገጥ ይቻላል።
Akkam jirtu?
Nagaa galata Waaqayyoo. Nagaa galata Waaqayyoo.
Kun cororsaa jedhama.
ይህ ጮሮርሳ ይባላል። ከቀይ ጤፍ የሚሰራ ተወዳጅ ባህላዊ ምግብ ነው። ይህ ምግብ በተለይ ትልልቅ እንግዶች ሲመጡና ለበዓል ነው የሚዘጋጀው። ይህ ደግሞ ሀንጮቴ ይባላል። በጣም ተፈላጊ ምግብ ነው። ለወገብ ሕመም ላለባቸውና ስብራት ላጋጠማቸው ሰዎች እንዲያገግሙ ያግዛል። ቋንጣ፣ ቁርጥ፣ አፋኝና ቡነ ቀላም የታወቁ ባህላዊ ምግቦቻችን ናቸው። በተለይ ቡነ ቀላ ወይም ደግሞ የተቆላ ቡና አባገዳዎች ወይም ሽማግሌዎች ሲመርቁ ይቀርባል። እናም እነዚህን ሁሉ ምግቦች ለእንግዶቻችን አሰናድተናል።